የቡታጅራ ከተማ አስተዳደር ልዩ ልዩ የልማት ተግባራትን ለማከናወን ይቻል ዘንድ ገቢን አሟጦ መሰብሰብ እንደሚገባ የከተማ አስተዳደሩ ከንቲባ አቶ አብዱ አህመድ በተለይ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በነበራቸው ቆይታ ተናግረዋል። ከተማ አስተዳደሩ በመደበኛና በማዘጋጃ ቤታዊ ገቢ 806 ሚሊዮን ብር በላይ ለመሰብሰብ አቅዶ ባለፉት 5 ወራት ባከናወናቸው ተግባራት 317 ሚሊዮን ብር ተሰብስበዋል ብለዋል።
806 ሚሊዮን ለመሰብሰብ በዚህ በጀት ዓመት እቅድ ጥለናል። እንደ ቡታጅራ ከተማ አስተዳደር ወደ 300 ሚሊዮን አሳድገን ያቀድንበት ነው። ከአምና አንጻር፣ ከ potential አንጻር ገና ይቀረናል። ከ trend አንጻር ግን በጣም ከፍ ያለ እቅድ አቅደን ወደ ተግባር የገባንበት ነው። በባለፉት 5 ወራቶች ወደ 317 ሚሊዮን መሰብሰብ የተቻለበት ነው። የእቅዱ ወደ 39.4% አካባቢ ተፈጻሚ ማድረግ ችለናል። ይሄ እንደ ክልል ሲገመገም ከከተሞች አንጻር የተሻለ performance ነው። በዞናችንም በክልሉም ተቋሙ ከመጣበት trend አንጻር ወደ 317 ሚሊዮን በ5 ወራት ሰብስቦ አይታወቅም።
ምጣኔ ጥናቱ በመሻሻሉ ከቡታጅራ አርብ ገበያ በየሳምንቱ ከ700 ሺህ ብር በላይ ገቢ ይገኛል ብለዋል።
አሁን ከበረት ብቻ 700 ምናምን ሺህ መሰብሰብ ተጀምሯል። ከበረት ብቻ ማለት ነው። በአንድ ቀን 180 ሺህ ይሰበሰብ የነበረው አሁን 1 ሚሊዮን 50 ሺህ መሰብሰብ ተችሏል። ማክሰኞ በተመሳሳይ ባልተናነሰ መልኩ ይቆማል። እንደዚሁ ይሰበሰብበታል ያቺ ገበያ። ሌሎች ምጣኔዎች ምሳሌ የታፔላ ገቢ ተሰብስቦ አያውቅም። ምጣኔው ያካታል፣ አሰራሩ ላይ ያለ፣ ደንቡ ላይ ያለ፣ ግን የተፈጻሚነት ችግር የነበረበት ነበር። ሚናቅ ዞር ብሎ የሚታይ ገቢ አልነበረም። ዘንድሮ ግን በባለፉት 5 ወራቶች ምንም አይነት ችላ የምንለው የሚያመልጥ ገቢ መኖር የለበትም በሚል ገቢን አሟጦ ለመሰብሰብ በተደረገው ጥረት ከታፔላ ብቻ ከ2 ሚሊዮን ያልተናነሰ ገቢ ሰብስበናል።
የተጨማሪ እሴት ታክስ ተመዝጋቢዎች ግብይት ሲፈጽሙ በደረሰኝ ብቻ እንዲገበያዩ ግንዛቤ መፈጠሩን ያነሱት ከንቲባው የአገልግሎት ተጠቃሚዎችም ደረሰኝ የመጠየቅ ልምድ ሊያዳብሩ ይገባል ብለዋል። ይህን ገቢራዊ ባላደረጉ አካላት ላይ እርምጃ ተወስዷል ነው ያሉትም።
ቀጥሎ ሕግን በሚተላለፉ አካላቶች ደግሞ እርምት ወስደናል። በባለፉት 5 ወራቶች 75 ግብር ከፋዮች ላይ የ50 ሺህ ብር ቅጣት ተፈጻሚ ተደርጓል። እንደ ቡታጅራ ከተማ አስተዳደር ያለ ደረሰኝ ግብይት ሲፈጽሙ የነበሩ አካላቶች በተሰሩ ኦፕሬሽኖች የተለያዩ አስተዳደራዊ እርምጃዎች ተወስደዋል። በዚሁ በ50 ሺህ ብር ቅጣት ብቻ ወደ 3.7 ሚሊዮን መሰብሰብ ተችሏል።
ከተማ አስተዳደሩ በዓመት አራት ጊዜ መሬትን በሊዝ ጨረታ ለንግድና ለመኖሪያ ቤት የሚያገለግሉ መሬቶችን እንዲያስተላልፍና በዚህም ገቢ እንዲያስገባ በ UIDP የታቀደ እቅድ አለ ያሉት ከንቲባው እንደ አዲስ አበባ ባሉ ከተሞች በዓመት ስድስት ጊዜ ያህል መሬት በሊዝ ጨረታ ይሸጣል ብለዋል። እናም የቡታጅራ ከተማ ማዘጋጃ ቤት ከ326 ሚሊዮን ብር በላይ ገቢ ለመሰብሰብ አቅዶ 222 ሚሊዮኑ በሊዝ ሽያጭ የሚገኝ ነው ብለዋል። በከተማ አስተዳደሩ ከተለዩ ስራ አጥ ዜጎች ከ57% በላይ በቋሚና ጊዜያዊ የስራ ዕድል ተፈጥሯልም ነው ያሉትም።
በተሰራው የልየታ ርብርብ ወደ 12545 ስራ አጦች መለየት የተቻለበት ነው። የእቅድ 105% አካባቢ። በዚህ ምክንያት ወደ 9607 ስራ እድል እንፈጥራለን ከዚህ ውስጥ አቅማችን አሟጠን ተጠቅመን በሚል አቅደን ወደ ተግባር የገባ ነው። በባለፉት 5 ወራቶች ወደ 57% ማሳካት የተቻለበት ነው። ከዚህ ውስጥ ከ70% በላይ በቋሚ ስራ እድል የተፈጠረ ነው። ጊዜያዊ እቅዳችን ወደ 1919 ነበር። ወደ 60% ተፈጻሚ አድርገናል። ሌላው በቋሚ የተፈጠረ ነው።
ወደ ከተማው የሚመጡ ኢንቨስተሮች ለዜጎች ስራ ዕድል ከመፍጠር አንጻር ምን ያህል ህብረተሰቡ ተጠቃሚ ሆኗል የሚለው እየተፈተሸ ስለመሆኑም ከንቲባው አብራርተዋል።